የዲያስፖራ ኤጀንሲ ከተስፋ ድርጅት ጋር በመተባበር በድህረ ግጭት የተጎዱ አካባቢዎችን መልሶ ለመገንባት ባለድርሻ አካላት ከዲያስፖራ አባላት ጋር ውይይት አካሂደዋል። በውይይት መርሃ ግብሩ ላይ ጦርነት በሚካሄድባቸው አካባቢዎች ላይ የሚኖሩ የማህበረሰብ ክፍሎች ለዘርፈ ብዙ ችግሮች የሚዳረጉ ቢሆንም በዋናነት ግን ሴቶች፣ ህጻናትና አካል ጉዳተኞች ላይ ከፍተኛ ተጽዕኖ እንደሚያሳድር የሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር አስታውቋል።
ምንም እንኳን ጦርነቱ ሁሉንም የህብረተሰብ ክፍሎች በአንድም ሆነ በሌላ መንገድ ለጉዳት የዳረገ ቢሆንም፣ በተለይ በሴቶች፣ በህፃናት፣ በአካል ጉዳተኞች፣ በአረጋውያንና ለሌሎች ለኢኮኖሚና ማህበራዊ ችግር ተጋላጭ ለሆኑ የህብረተሰብ ክፍሎች ላይ ያደረሰው ጉዳት ከፍ ያለ ነው። በሴቶች ላይ የደረሰውን ጉዳት ስንመለከት ጾታዊ ጥቃትን በተለይ በቡድን የሚፈጸም አስገድዶ መድፈርን ጨምሮ ብዙ ሴት እህቶቻችን፣ እናቶቻችንና ልጆቻችን ለአካላዊና ስነ ልቦናዊ ጉዳት እንዲጋለጡ አድርጓል። ለቀናት ወይም ለሳምንታት በሚዘገንን ሁኔታ በተደጋጋሚ የተደፈሩ ሴቶች፣ ታዳጊ ወጣቶች እንዳሉም እናውቃለን። ለሕሊና በሚከብድ ሁኔታ እድሜያቸው የገፋ መነኮሳት እንዲሁም አካል ጉዳተኛ ሴቶች መደፈራቸውን በተለያየ ጊዜ የሰማነው መራር ሀቅ ነው። በደረሰው ጥቃት ያልተፈለገ እርግዝናን ጨምሮ ለኤችአይቪ ኤድስ እና ለሌሎች አባለዘር በሽታዎች፣ ለአካላዊ ጉዳት እንዲሁም ከፍተኛ ለሆነ የስሜትና የስነ ልቦና ስብራት የተዳረጉ በርካታ እህቶቻችንና እናቶቻችን አሉ።
ይህንንም ተከትሎ የሴቶች ህጻናትና ማህበራዊ ጉዳይ ሚኒስትሯ አሸባሪው የህወሓት ቡድን ባደረሰው ውድመትና ቀውስ ሳቢያ በአማራ ክልል ቁጥራቸው ወደ ግማሽ ሚሊዮን የሚጠጋ ሴቶች፣ በአፋር ክልል ደግሞ ከ190 ሺህ በላይ ሴቶች እንዲሁም መሰል የማህበረሰብ ክፍሎች በከፍተኛ አደጋ ውስጥ መሆናቸውን ተናግረዋል።
ሴቶችን ብንመለከት በአማራ ክልል 327,097 የሚሆኑ ሴቶች እህቶቻችን ከፍተኛ ችግር ውስጥ ይገኛሉ። በአፋር ክልል ደግሞ 191,262 የሚሆኑ ለችግር የተጋለጡ ሴቶች አሉ። ህፃናትን ስንመለከት በአማራ ክልል 61,949 ህፃናት ተጎጂ ሲሆኑ በአፋር ክልል 72,060 የሚሆኑት ተጎጂ ናቸው። አካል ጉዳተኞችን ስንመለከት ወደ 2203 የሚሆኑት በአማራ ክልል ለችግር የተጋለጡ ሲሆኑ በአፋር ክልል እስካሁን ድረስ መረጃውን እያጠናቀርን እንገኛለን። አረጋውያንን ስንመለከት በአማራ ክልል 3749 የሚሆኑ ለችግር የተጋለጡ አረጋውያን አሉ። ጥቃት የደረሰባቸውን ጾታዊ ጥቃት የደረሰባቸውን ህፃናትና ሴቶችን ስንመለከት ወደ 195 የሚሆኑ ሴቶች የጾታዊ ጥቃት ደርሶባቸዋል። አጠቃላይ ቅድም እንዳልኩት በአማራ ክልል ከ1.4 ሚሊዮን በላይና በአፋር ክልል ከ376 ሺህ በላይ የሆኑ ዜጎች እርዳታችንን ይፈልጋሉ። ዜጎቻችን ከደረሰባቸው ጉዳት እንዲያገግሙና መልሰው እንዲቋቋሙ ለማድረግ ከእናንተ ጋር በመተባበር ስራዎችን ለመስራት ሚኒስቴር መስሪያ ቤታችን ቁርጠኛ መሆኑን ልገልጽላችሁ እወዳለሁ። በተለይ ህፃናትን ስፖንሰር በማድረግ ትምህርታቸውን መማር እንዲችሉ፣ ከደረሰባቸው ስነ ልቦናም ማገገም እንዲችሉ ትልቅ ኃላፊነት ስላለባችሁ ስላለብን ይህንን በጋራ እንደምንወጣ ተስፋ አደርጋለሁ። ስለዚህ challenge አንድ፣ አንድ ቤተሰብ ለአንድ ዲያስፖራ የሚለውን እንድትይዙልኝ በአክብሮት እጠይቃለሁ።
በውይይቱ ላይ የተሳተፉት የትራንስፖርት ሚኒስትር ዳግማዊት ሞገስ በበኩላቸው በሶስት የትራንስፖርት አገልግሎቶች ማለትም በየብስ፣ በባህርና በአየር ትራንስፖርት አማራጮች ላይ በአሸባሪው ቡድን ከፍተኛ ውድመት መድረሱን ገልጸዋል። በሌላ በኩል ደግሞ ለጦርነቱ አገልግሎት የዋሉ ባለሰንሰለታማ ወታደራዊ ተሽከርካሪዎች በተደጋጋሚ የተንቀሳቀሱባቸው የመንገድ መሰረተ ልማቶች ላይ ከፍተኛ ጉዳት መድረሱንም ጭምር ሚኒስትሯ ጠቁመዋል።
ባለሰንሰለታማ ጎማ ያላቸው ወታደራዊ ተሽከርካሪዎች የተንቀሳቀሱባቸው መንገዶች በከፍተኛ ሁኔታ መንገዶቻችንን ከነበሩበት ደረጃ በእጅጉ ዝቅ እንዲሉና እንዲወርዱ አድርገዋል።
በተጨማሪም እንደ ሀገር ያለብን የደረቅ ጭነት ሀገር አቋራጭ ተሽከርካሪዎች ውስንነት እየታወቀ እንኳን ካሉት ውስጥም 1100 የሚሆኑት በወራሪው ኃይል ተዘርፈዋል ሲሉም የትራንስፖርት ሚኒስትሩ አስገንዝበዋል።
በጭነት ትራንስፖርት ወደ 6000 የሚጠጋ deficit እንዳለ አይተናል። 6000 ሀገር አቋራጭ የጭነት ትራንስፖርት የሚያደርጉ ከ port ወደ hinterland ወይም ወደ final destination የሚያመጡልን ተሽከርካሪዎች gap እንዳለ አይተን አጥንተን ነበር። ሁላችሁም እንደምታውቁት አሸባሪው ኃይል ወደ 1100 የሚጠጉ ተሽከርካሪዎችን ደግሞ ካለን ጉድለት ላይ ማለት ነው፣ ኖሮንም ካልበቃን ጉድለት ላይ ወደ 1100 የሚሆኑትን ወስዶ አልተመለሰም። እንደዚሁም በ military operation ም የተለያየ ጉዳት የደረሰባቸው፣ ምናልባት ለጉብኝት የተለያዩ አካባቢዎች ሄዳችኋል ብዬ አስባለሁ። እነዛ አካባቢዎች ላይ በግራ ቀኝ መንገድ ላይ የምታያቸው ተሽከርካሪዎች የተለያየ ጉዳት የደረሰባቸው ከአጠቃላይ ካለን የሀገር stock ላይ የተቀነሱና logistics ኡን more efficient ማድረግ አለብን ብለን ስናነሳ እነዚህ ተሽከርካሪዎችም ኖረው አልበቃንም፣ cargo volume ኣችን significant ስለሆነ።
በመድረኩም በአማራ ክልል በአጠቃላይ ከ1.5 ሚሊዮን በላይ፣ በአፋር ክልል ደግሞ ከ370 ሺህ በላይ ዜጎች አፋጣኝ የሰብአዊ ድጋፍ እንደሚያስፈልጋቸው ተጠቁመዋል።